ምድር ላይ ስለመኖራቸው የማይታወቁት ድንቅና አስገራሚ የግብርና አይነቶች። ግብርና ከዓለም ታሪክ ውስጥ የማይለይና ለሰው ልጆች መኖር በግንባር ቀደምትነት የሚጠቀስ ስራ ነው። ታዲያ ዓለም ላይ አብዛኛው የግብርና የስራ ሂደት አንድ አይነት ቢሆንም በአንዳንድ ቦታዎች ላይ ግን የሚደረጉ የግብርና ስራዎች ከዚህ ቀደም ታይተው የማይታወቁና በእጅጉ የሚያስገርሙ ናቸው። እኔም በዛሬው ቪዲዮ እውነት እነዚህ የግብርና ስራዎች ምድር ላይ ያሉ ብላችሁ የምትገረሙባቸውን ለየት ያሉና ከዚህ ቀደም ታይተው የማይታወቁ የግብርና አይነቶችን ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አምስተኛ፣ Dragon fruit farm። ይህ የምትመለከቱት የኮሪደር ልማት ወይንም በመብራት ያሸበረቀ መንደር አይደለም። ይህ ቦታ የ dragon ፍሬ የሚመረትበት የእርሻ ቦታ ነው። የእርሻ ቦታን በዚህ መልክ በመብራት አሸብርቆ መመልከት ለብዙዎች አዲስና አስገራሚ ነው። Dragon የተባሉት እነዚህ ፍሬዎች በሜክሲኮ፣ አሜሪካ፣ ብራዚል፣ ቻይና እንዲሁም በደቡባዊ ኤዥያ ክፍል የተለመዱና ተወዳጅ ፍሬዎች ናቸው። ብዙውን ጊዜ ለጁስ መስሪያነት የሚጠቀሟቸው ሲሆን ፍሬው በከፍተኛ ደረጃ ካሎሪን፣ ፕሮቲን፣ ካልሽየም እንዲሁም ቫይታሚን ሲን በውስጡ ይዟል። ባለው ከፍተኛ የሆነ የአልሚ ንጥረ ነገሮች ክምችት ምክንያትም በብዙሃኑ ይፈለጋል። ቢሆንም dragon ፍሬ በከፍተኛ ደረጃ የፀሐይ ብርሃንን የሚፈልግ በመሆኑ በብዙ ሀገራት ላይ ማምረት አልተቻለም። ፍሬው በአንድ ቀን ውስጥ ብቻ በትንሹ ለ12 ሰዓታት ያክል ሙሉ የፀሐይ ብርሃንን ማግኘት ይፈልጋል። በዚህ ምክንያትም የቻይና ገበሬዎች አንድ መፍትሄን አመጡ። ይኸውም በምትመለከቱት መልኩ እርሻቸውን በብርሃን መዋጥ ነው። በርካታ አምፖሎችን በእርሻ ቦታ ላይ በመትከል ፍሬው የፀሐይ ብርሃንን እያገኘ በማስመሰል የተዋጣለት የ dragon ፍሬን ማምረት ችለዋል። በዚህ ብልሃታቸውም ከዓለም አንደኛ አምራች መሆን የቻሉ ናቸው። ታዲያ ይህ ቦታ ከርቀት ሲታይ እርሻ ሳይሆን የሞላለት ከተማ የመሰለ ነው። ብዙዎችም ይህንን እርሻ ሲያዩት ባለመለመዱ ይገረማሉ። አራተኛ፣ rice farm። ቻይናውያን ዓለምን ቀድመው ሄደዋል ከሚባልባቸው ምክንያቶች መካከል ዋነኛው የሩዝ እርሻቸው ነው። የቻይና ገበሬዎች በትልልቅ የሩዝ እርሻ ማሳዎቻቸው ውስጥ ትንንሽ አሳዎችን ሲለቁ መመልከት የተለመደ ነው። እንደሚታወቀው ሩዝ የሚያድገው በረግረጋማ መሬት ላይ ነው። ታዲያ ገበሬዎቹ ሩዙ የሚያድግበት ውሃ እንዳይባክን አሳዎችን ይለቃሉ። ቻይኖቹ ይህንን ዘዴ ከሺህ ዓመታት በፊት ይጠቀሙት እንደነበር ይነገራል። ገበሬዎቹ አሳዎቹን በእርሻ ውስጥ በመልቀቅ አንድ ላይ የሩዝና የአሳ ምርትን ያገኛሉ። ትንንሾቹ አሳዎች በሩዝ እርሻ ውስጥ ሲለቀቁ በእርሻ ውስጥ ሩዙን የሚጎዱ ተባዮችን ይመገባሉ። በዚህ ምክንያትም ተባይ ማጥፊያ ተብሎ የሚረጭ ኬሚካልን ያስቀራል። በተጨማሪም ከአሳዎች ውስጥ የሚወጣው ጽዳጅ የአፈሩን ለምነት ይጨምራል። በዚህም ማዳበሪያን መጠቀም አያስፈልግም። በአሳዎች የሚለማው የሩዝ እርሻ አሳዎች ከሌሉበት ጋር ሲወዳደርም በእጅጉ የተሻለ ምርትን እንደሚሰጥና ከኬሚካል የጸዳ እንደሆነ ይነገርለታል። አሳዎቹ በሩዙ ዙሪያ ሲንቀሳቀሱም አፈሩን የሚያንቀሳቅሱ ሲሆን የአፈሩ እንቅስቃሴም ሩዙ እንደ ልቡ ውሃ እንዲያገኝና ስሩ እንዲጠነክር ያደርገዋል። ሩዙ ደግሞ ለአሳዎቹ የፀሐይ ብርሃንን የሚከላከልላቸው ሲሆን በእጅጉ ትልልቅ ሆነው እንዲያድጉ ያደርጋቸዋል። በዚሁ ምክንያትም ገበሬዎቹ ሩዝ ብቻን ሳይሆን አሳን በመሸጥ ኑሯቸውን መቀየር ችለዋል። ሶስተኛ፣ chicken and fish farm። ዶሮና አሳን አንድ ላይ ማሳደግ። ይህ ተግባር በኤዥያ አካባቢ በእጅጉ የተለመደና ጠቃሚ የሆነ ተግባር ነው። አሳዎች ያሉበት ውሃ ከላዩ ላይ የዶሮ ማራቢያ ቤት ይሰራል። ታዲያ ይህ መሆኑ ትልቁ ጥቅሙ በከፍተኛ ደረጃ ወጪን መቀነስ ነው። ወጪን መቀነስ ብቻ ሳይሆን ከፍተኛ ምርትንም ያስገኛል። ዶሮዎቹ ከአሳዎቹ በላይ ሆነው ምግብን ሲበሉ የሚንጠባጠበው ለአሳዎቹ እንደ ምግብነት ያገለግላል። በተጨማሪም የዶሮዎቹ ጽዳጅ ለአሳዎቹ ምግብ ነው። እሱ ብቻ ሳይሆን ከአሳዎቹ ምግብነት የተረፈው የዶሮዎቹ ጽዳጅ ወደ ውሃ ውስጥ ሲገባ በውሃ ውስጥ ለሚያድጉ አልጌዎች እንዲሁም የተለያዩ እጽዋቶች እንደ ማዳበሪያነት ያገለግላል። በዚህም ውሃ ውስጥ ብዙ እጽዋቶች እንዲበቅሉ ያደርጋቸዋል። እጽዋቶቹ መብቀላቸውም ለአሳዎቹ የተሟላ ምግብ እንዲኖር ያደርጋል። በተጨማሪም የዶሮዎቹ ቤት ለአሳዎቹ ጥላን ስለሚፈጥርላቸው አሳዎቹ በእድገታቸው ፈጣንና ቶሎ ለምግብነት የሚደርሱ ይሆናሉ። ታዲያ ብዙዎች በዚህ መንገድ ያደጉ አሳዎች ምን ያክል ጤናማ ናቸው ብለው ይጠይቃሉ። ቢሆንም እነዚህ አሳዎች ላይ የተደረገው ምርምር እንደሚያሳየው አሳዎቹ ሙሉ በሙሉ ንጹህና ጤናማ ናቸው። አሁን አሁን ይህ ተግባር በኤዥያ አካባቢ የተለመደና ውጤታማ የሆነ ነው። ታዲያ በእኛ ሀገር የዚህ አይነት የግብርና ስራዎች ስለምን መለመድ ከበዳቸው? ሁለተኛ፣ floating rice farm።
ቻይኖቹ ቀን በቀን በግብርና ስራቸው ጫፍ ላይ እየወጡና ዓለምን እያስደነቁ ይገኛል። ዓለም ከተደነቀባቸው የቻይና የእርሻ መንገዶች አንዱ ደግሞ ይህ ተንሳፋፊ የሩዝ እርሻ ይገኝበታል። ሩዝን ለማምረት የሚያስፈልገው ከፍተኛ ውሃ ለገበሬዎች የራስ ምታት ነው። መሬት ላይ ውሃን አከማችቶ ሩዝን ማሳደግ የማይታሰብ በመሆኑ ገበሬዎች ሩዝን ለማሳደግ ረግረጋማ መሬትን መፈለግ ግዴታ ሆኖባቸው ነበር። ነገር ግን የቻይና ገበሬዎች ይበቃል በማለት ይህንን ተንሳፋፊ ፕላስቲክ አምርተዋል። ፕላስቲኩ በወንዞች እንዲሁም ባህር ላይ የሚለቀቅ ሲሆን በውስጡም የተወሰነ አልሚ ንጥረ ነገሮችን ይይዛል። የሩዙ ችግኝም ስሩን ወደ ውሃ ውስጥ በማሳደግ ተመችቶትና ውሃን እንደ ልቡ አግኝቶ ያድጋል። ሩዙን ለመሰብሰብ ቢሆንም ለገበሬዎቹ በእጅጉ ቀላል የተባለ ነው። ፕላስቲኮቹ በውሃው ላይ የተንሳፈፉ በመሆናቸው በቀላሉ ወደ መሬት የሚሳቡ ናቸው። ከተተከሉበት ፕላስቲክ ላይ በመንቀልም በፍጥነት ጥቅም ላይ ማዋል ይቻላል። አንደኛ፣ pig farm። ይህንን ህንፃ ተመልከቱት። ታዲያ ይህ ህንፃ ምን ይመስላችኋል? የከተማ አስተዳደር ህንፃ ወይንም የገበያ ማዕከል ከመሰላችሁ ተሳስታችኋል። ህንፃው በሀገረ ቻይና የሚገኝ አሳማ ማራቢያ ህንፃ ነው። በዚህ ህንፃ ብዙዎች ይገረማሉ። 26 ወለሎች ያሉት ሲሆን ሙሉ ህንፃው አገልግሎቱ አሳማን ማራባት ነው። ዓለም ላይ አሳማን በብዛት ከሚመገቡ ሀገራት መካከል ቻይና በቀዳሚነት ትቀመጣለች። በዚህች ሀገር በአንድ ዓመት ውስጥ ብቻ በአማካኝ 136 ሚሊዮን አሳማዎች ለእርድ ይቀርባሉ። ህንፃውም ይህንኑ የገበያ ፍላጎት ለማሟላት እየተከፈተ ሲሆን የተሳካለት የአሳማ ማርቢያ ጣቢያም ለመሆን በቅቷል። በዚህ ቦታ ላይ የሚያድጉ አሳማዎች ተወልደው 100 ኪሎ ግራም እስኪደርሱ የሚፈጅባቸው ጊዜ 24 ሳምንታት ብቻ ናቸው። ይህም ዓለም ላይ በፍጥነት ከሚያድጉ አሳማዎች መካከል ዋነኞቹ እንዲሆኑ ያደርጋቸዋል። ዓለም ላይም አንድ ሶስተኛ የሚሆነውን ገበያ ይዞ የሚገኝ የቻይና አሳማ አምራች ድርጅት ነው። ዓለም ላይ አሳማዎችን በዚህ መንገድ ማምረት ተሞክሮ ባይታወቅም ቻይኖቹ ሞክረውት ውጤታማ ሆነውበታል። ከሀገራቸው አልፎም ዓለም ላይ ያለውን አንድ ሶስተኛ የአሳማ ፍላጎት ለማሟላት በቅተዋል። ኢኮኖሚያቸውንም ቢሆን በዛው ያክል መደገፍ የቻሉ ናቸው። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ፣ ሁሌም አዲስ።